ሰላም ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ ያው ምናልባት Nodepay ላይ እየሰራችሁ ያላችሁ ሰዎች ታውቃላችሁ ብዬ አስባለሁ። ማለትም የ season 0 እና የ season 1 reward በቅርቡ ይሰጣል። Token ኑም በቅርቡ list ይደረጋል። Airdrop ን በቅርቡ እንሰጣለን ብለዋል እንዳያችሁት ከሆነ ማለት ነው። ስለዚህ በዛሬ ቪዲዮአችን ላይ ይህ season ከማለቁ በፊት ማስተካከል ያለባችሁ airdrop ኡን ለመቀበል ወሳኝ ነገሮች አሉ። ከ wallet connection ጀምሮ እንዲሁም ደግሞ መውሰድ ያለባችሁ አንዳንድ ባጆች አሉ። እነዚህም ባጆች እንዴት መውሰድ እንደምትችሉ እንዲሁም ደግሞ wallet address ኣችሁን ከ Nodepay account ኣችሁ ጋር እንዴት አድርጋችሁ link ማድረግ እንደምትችሉ፣ እንዲሁም ደግሞ ኢሜይል መቀየር የምትፈልጉ ካላችሁ ኢሜይላችሁንም እንዴት አድርጋችሁ መቀየር እንደምትችሉ ሙሉ step ኡን ዛሬ አሳያችኋለሁ። ከዛ በኋላ season ኑ ከማለቁ በፊት እነዚህ ነገሮች አስተካክላችሁ ለ airdrop ኡ eligible መሆን ትችላላችሁ ማለት ነው። ቀጥታ ወደ process ኡ እናልፋለን። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ ሰዎች እንደዚህ አይነት ጠቃሚ መረጃዎችን ለማግኘት ቻናላችን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይህን ቪዲዮ አይታችሁ ከወደዳችሁት like ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ step ኡ እንሄዳለን። የመጀመሪያው step ምንድነው? Wallet connect ማድረግ ነው። ያንም ለማድረግ ደግሞ የሶላና ያው token ኣችሁ በሶላና wallet ነው የሚለቀቀው። እሱንም ከዚህ በፊት ነግረዋል፣ በሶላና chain ማለት ነው። ስለዚህ የሚያስፈልገን የሶላና support የሚያደርግ wallet ነው። እኔ በአብዛኛው የምጠቀመው Phantom wallet ን ነው። እናንተ ሌላም Solflare ም አለ፣ እንዲሁም ደግሞ ሌላ እናንተ ሶላና based የሆነ wallet መጠቀም ትችላላችሁ። እኔ Phantom ስለሚቀለኝ ለብዙ ጊዜ የምጠቀመው እሱን ስለሆነ በእሱ ነው ማሳያችሁ። ነገር ግን step ኡ almost the same ነው፣ ምንም የሚከብድ ነገር ስለሌለው እኔ ማሳያችሁን step መከተል ትችላላችሁ። ምናልባት Phantom wallet ወይም ደግሞ የሶላና wallet አከፋፈቱን የማታውቁ ሰዎች ካላችሁ ለሱ tutorial ቴሌግራም ቻናሌ ላይ ገብታችሁ ማግኘት ትችላላችሁ። Group ላይም ብትጠይቁን አቀርብላችኋለሁ። ነገር ግን ዋናው ነገር ምናልባት ይኖራችኋል ብዬ ስለሆነ ይህን ቪዲዮ ምሰራላችሁ ዛሬ ቪዲዮንም ላለማስረዘም account አላችሁ በሚለው እንቀጥላለን ማለት ነው። So Phantom ወይም ደግሞ ሌላ እናንተ ሶላና based የሆነ wallet ካዘጋጃችሁ በኋላ ምንድነው የምታደርጉት? ወደ Nodepay account ኣችሁ ትሄዳላችሁ። በመቀጠል ወደ ስር ወረድ ትሉና እዚች ጋር earning የምትል section አለች። ምናልባት ግን ይሄን ቪዲዮ እያያችሁ ያላችሁት በስልክ ከሆነና በስልክ wallet connect ለማድረግ የምትፈልጉ ካላችሁ የስልኩን እነሱ ለጊዜው አልለቀቁም፣ በቅርቡ እንለቃለን ብለዋል። ከትዊተር page ኣቸው እንደምናገኝ መረጃ መሰረት wallet connection በሞባይል በቅርቡ ብለዋል። ስለዚህ በሞባይል እየሰራችሁ ያላችሁ ሰዎች ችግር የለውም፣ በቅርቡ ማስተካከል ትችላላችሁ። አሊያም ደግሞ እኔ ማሳየውን step በ desktop mode አድርጋችሁ መስራት ትችላላችሁ። አሊያም ቴሌግራም ላይ ብትገቡና ብትጠይቁን እንመልስላችኋለን። So በ PC የምትጠቀሙ ግን ምንድነው የምታደርጉት? ወደ Nodepay ከሄዳችሁ በኋላ ከስር earning የሚል አለ፣ እሱን አንዴ እንጫናለን። ከዛ በኋላ እንደዚህ አይነት page ይከፍትላችኋል ማለት ነው። ነገር ግን በዚህ መሀል መንገር የምፈልገው ነገር ምንድን ነው? እዚህ ጋር ኢሜይላችሁ አለ፣ verified የሆነ ኢሜይል ነው። እናንተ ግን በዚህ መሀል ኢሜይል መቀየር የምትፈልጉ ሰዎች ካላችሁ ኢሜይላችሁ መጀመሪያ መቀየር አለባችሁ። ምክንያቱም አንዴ wallet ኣችሁንና ኢሜይላችሁን ካገናኛችሁ በኋላ መቀየር አትችሉም፣ ወይም ደግሞ ወደ ኋላ መመለስ አትችሉም። እሱንም በ Discord ቻናላቸው ላይ በደንብ ነግረውናል፣ መመለስና ማስተካከል እንደማይቻል። ስለዚህ wallet ኣችሁን ከዚህ ከ Nodepay ጋር ከማገናኘታችሁ በፊት መጀመሪያ ኢሜይላችሁ መስራትና አለመስራቱን በደንብ አረጋግጡ። የማይሰራ ከሆነ ደግሞ ግዴታ ይሄኛውን ኢሜይል መቀየር አለባችሁ። Even wallet connect ካደረጋችሁ በኋላ wallet ኣችሁን ራሱ መቀየር ስለማትችሉ በመጀመሪያ ኢሜይላችሁን check አድርጉ። ከዛ በኋላ wallet ኣችሁን ደግሞ ድጋሚ access ማድረግ የምትችሉ ወይም ደግሞ word ኡን የያዛችሁት wallet መሆን አለበት። ስለዚህ እነዚህን ሁለት ነገሮች በደንብ በጥንቃቄ መያዝ አለባችሁ፣ መቀየር ስለማትችሉ በዚህ wallet ነው just claim የምታደርጉት ራሱ ማለት ነው። ስለዚህ ምናልባት ኢሜይል መቀየር የምትፈልጉ ሰዎች ካላችሁ ወደ dashboard ኣችሁ ከሄዳችሁ በኋላ ከላይ profile አለች የምትመለከቷት። Profile ኣችሁን አንዴ ስትጫኑ እዚህ ጋር ኢሜይላችሁ ይመጣል። አሁን እኔ እንደምትመለከቱት verified ነኝ። Already verify አድርጌያለሁ email account ኤን። እኔ መቀየር አልችልም። Already የሚሰራ ኢሜይል እንዳለኝ አረጋግጠዋል ማለት ነው። ነገር ግን የእናንተ most probably verified አልሆነም ብዬ አስባለሁ። ምክንያቱም ኢሜይሉ የሚያስቸግራችሁ ከሆነ verify አላደረጋችሁም። ስለዚህ እዚህ ጋር ለእናንተ change የሚል ይመጣላችኋል። የ edit ምልክት፣ የእርሳስ ምልክት እዚች አካባቢ ትመጣላችኋለች። እሷን የእርሳስ ምልክት ነክታችሁ ኢሜይላችሁን re-edit ማድረግ ትችላላችሁ። እኔ ግን እንደምታዩት verified የሆነ ኢሜይል ስላለኝ ምንም አይነት ነገር መቀየር አልችልም፣ ስለሚሰራልኝ ማለት ነው። So እናንተ እዛ ውስጥ ገብታችሁ ቀይሩ። ሁሉንም ነገር እርግጠኛ ከሆናችሁ ማለት ነው፣ wallet ኣችሁን እርግጠኛ ከሆናችሁና ኢሜይላችሁን እርግጠኛ ከሆናችሁ ምንድነው የምታደርጉት? እንዳልኳችሁ ወደ earning section ትገባላችሁ። በመቀጠል እዚህ ጋር እንደምታዩት wallet connection የሚል አለ። የመጀመሪያው step verify ማድረግ ነበር፣ verify አድርጌያለሁ። ሁለተኛው connect your wallet የሚል አለ እዚህ ጋር ማለት ነው። So ከጎኑ connect የሚል አለ፣ እሷን አንዴ እጫናታለሁ። ከዛ በኋላ እንደምታዩት በፊት ከ Phantom ጋር ቀጥታ link ማድረግ ነበር።
አሁን ግን address እንኳን አስገብታችሁ connect ማድረግ ትችላላችሁ። ስለዚህ ችግር የለውም። እኔ ይሄኛውን option እጠቀማለሁ፣ ምክንያቱም እዚህ ጋር አንዳንድ ስህተቶች ሊፈጠሩ ስለሚችሉ ለእናንተም ቀለል ያለው አማራጭ ይሄ ነው ብዬ ስለማስብ ከስር Phantom የሚል አለ። እሷን አንዴ እጫናታለሁ። ከዛ ወደ Phantom call ይላክልኛል confirm እንዳደርገው ማለት ነው። እንደምታዩት ከዚህ website ጋር connect ላደርግልህ ወይ እያለኝ ነው። አዎ፣ connect እንዲያደርግልኝ connect የሚል አለ። እሷን አንዴ እጫናታለሁ። የዛኔ እንደምታዩት connection success ወይም ደግሞ ከ Phantom ጋር በስርዓቱ connect እንዳደረጋችሁ እዚህ ጋር መግለጫ ወይም ደግሞ message ይመጣላችሁ፣ notification ማለት ነው። So wallet ኣችሁን ከላይ successfully connect ካደረጋችሁ በኋላ ምንድነው የምታደርጉት? ወረድ ትሉና message sign ማድረግ አለባችሁ። የእናንተ wallet እንደሆነ ማረጋገጥ አለባችሁ ፈርማችሁ ማለት ነው። ያንም ለማድረግ ምንድነው የምታደርጉት? ከስር ወረድ ትሉና verify wallet የሚል አለ። ከዛ በኋላ እዚህ ጋር verify የሚል አለ። ስለዚህ እሷን አንዴ እንጫናታለን። የዛኔ ወደ Phantom wallet ኣችን confirmation በዚህ መልኩ ይደርስልናል ማለት ነው። ስለዚህ ምናልባት የሚያስቸግራችሁ ከሆነ page ኡን refresh አድርጉት፣ Phantom account ኣችንም check አድርጉ። ነገር ግን ልክ በስርዓቱ የሚሰራ ከሆነ ልክ መታችሁ እዚች ጋር verify የምትለዋን ስትጫኑ እዚህ ጋር እንደዚህ አይነት call ይመጣላችኋል ማለት ነው። So ያው sign እያደረገን ነው። አንዴ ይችን ከፈረምን በኋላ wallet ኣችን ከዚህ ጋር link ይሆናል፣ መቀየር አንችልም ማለት ነው። So confirm እናደርጋለን። ከስር confirm ይላል። እሱን አንዴ ስንጫነው wallet ኣችንን በሚገባ ከ Nodepay website ጋር link ያደርግልናል ማለት ነው። በመሀል አንዳንድ መጠባበቆች ሊኖሩ ይችላሉ ስለሚያስቸግር ማለት ነው። ስለዚህ እናንተ በትዕግስት ምንም አይነት ስህተት ሳትፈጽሙ connect አድርጎ እስኪጨርስ ድረስ ሙሉ step ኡን ትጠብቃላችሁ ማለት ነው። እንደምታዩት ከላይ wallet verified አለኝ። ከስርም ደግሞ info አይታችኋል። Sign message successful ያለኝ። ይህ ማለት wallet ንም በስርዓት connect አድርጌያለሁ፣ እንዲሁም ደግሞ message ን sign አድርጌያለሁ ማለት ነው። ልክ ነኝ ሁሉንም ነገር። ስለዚህ ከስርም እንደምትመለከቱት የሁለተኛው step right ብሎልናል። አሁን አንድ የመጨረሻ step ይቀረናል ማለት ነው። እሱ ምንድን ነው? ምናልባት አሁን እዚህ ጋር ስህተት ሰርቻለሁ ብላችሁ የምታስቡ ከሆነ እቺን በፍጥነት X አድርጋችሁ ማጥፋትና በድጋሚ connect ማድረግ ትችላላችሁ። ነገር ግን አሁን የመጨረሻውን እቺን ሶስተኛውን step confirm ካደረግናት ይሄኛውን ሁለተኛ ላይ ያለውን wallet መቀየር አንችልም። ስለዚህ ቆም ብላችሁ አንዴ በደንብ check አድርጉ። ከዛ በኋላ የመጨረሻውን confirmation ለማካሄድ ምንድነው የምታደርጉት? ከጎኑ ሶስተኛ step ላይ confirm wallet address የሚል አለ። ከዛ confirm ምትለዋን እንጫናለን። አሁን ምን ይላል? ወደ ኢሜይላችሁ code link ይላክላችኋል። እሱን link ሄዳችሁ verify ማድረግ አለባችሁ ይለናል። ስለዚህ ኢሜይላችሁ እየሰራ ከሆነ send email የሚለውን ትጫናላችሁ። እንደምታዩት ወደ ኢሜይሌ ኮድ ወይም ደግሞ link ልኬያለሁ እያለኝ ነው። ስለዚህ ወደ ኢሜይል ሄዳለሁ። እችኛዋን page አንዴ refresh አደርጋታለሁ ማለት ነው። እንደምትመለከቱት ከላይ Nodepay የላከልኝ message አለ፣ confirm your wallet connection የሚል ማለት ነው። ስለዚህ ትንሽ ወደ ላይ ከፍ ይላለው። ከዛ በኋላ እንደምታዩት confirm your wallet የሚል አለ። እችን አንዴ ስነካ wallet ኣችን ከ Nodepay ጋር አንዴውኑ ይጣመራል ማለት ነው። ስለዚህ confirm የሚለውን እጫናለሁ። ከዛ load ያደርግና አዲስ page ይከፍትልኛል። እዛኛው page ላይም wallet connection ኣችንን approve ያደርግልናል ማለት ነው። ስለዚህ load አድርጎ እስኪጨርስ ድረስ ትንሽ እንጠብቃለን። እና እንዳልኳችሁ ነው፣ wallet connect በምታደርጉበት ሰዓት አንዳንድ ነገሮች ሊያጋጥሟችሁ ይችላሉ። እናንተ ግን ምንም አይነት ስህተት ሳትፈጽሙ ያው fast የሆነ connection ያስፈልጋችኋል። ምናልባት የሚያስቸግራችሁ ከሆነ እንዳትወዛገቡ፣ fast የሆነ connection ላይ መሆናችሁን check አድርጉ። እንደምታዩት wallet ኤ connected ሆኗል። Address ኡም ይሄ ነው፣ ልክ ነው። በቃ ጨርሻለሁ ማለት ነው። ስለዚህ ወደ Nodepay ሄድና እችኛዋን page አንዴ refresh ላድርጋት ለማረጋገጥ ለእናንተ ማለት ነው። አሁን እንደምታዩት ሶስተኛው step right አላለኝም። እሱንም ለማረጋገጥ አንዴ page ኧን refresh አደርጋታለሁ። የዛኔ wallet ኣችን በስርዓት connect እንደሆነ ማየት ትችላላችሁ። እንደምታዩት አሁን ላይ አንደኛውን step ጨርሰናል፣ ሁለተኛውን step ጨርሰናል። አሁን ሶስተኛው step ን confirm ሆኗል። በቃ wallet ኣችንን በሚገባ ከ Nodepay ጋር connect አድርገናል ማለት ነው። ያው እንደ ቅድም እንዳልኳችሁ ሁለተኛው step X ሚል ነበረው ቅድም፣ አሁን ግን የለውም። ያው link ስላደረጋችሁ አሁን ከዚህ በኋላ ኢሜይልንም ሆነ wallet address ን ልቀይር ብል እንኳን አልችልም። ስለዚህ እዚህ ጋር ስህተት እንዳትፈጥሩ። የመጀመሪያው step እና ለ airdrop ኡ eligible ለመሆን ዋናው መንገድ ምንድን ነው? በቃ wallet ኣችሁን connect ማድረግ ነበር። አሁን airdrop ኡ ሲጀምር በዚህ wallet claim ማድረግ እንችላለን ማለት ነው። ከዛ ባለፈ wallet ኣችሁን connect ካደረጋችሁ በኋላ ሌላ ማሟላት ያለባችሁ ነገር አለ። እሱም ምንድን ነው? ወደ Discord ወይም ደግሞ Twitter page ኣቸው ላይ ሄደን ብናይ እዚህ ጋር እንደምታዩት proof of human activity ምትል ሜዳሊያ አለች ማለት ነው።
አሁን እሱን የተቀበሉ ሰዎች ወደ 950 ሺህ ሰዎች ናቸው። እነዚህ ብቻ ናቸው ለ airdrop ኡ eligible የሚሆኑት ማለት ነው። ከዛ በኋላ ደግሞ eligible ሆነው airdrop ኣቸውን ለመቀበል wallet ኣቸውን connect ያደረጉ ሰዎች ወደ 533 ሺህ ሰዎች ናቸው። ስለዚህ እናንተ ሁለቱም ሊኖራችሁ ይገባል። አሁን wallet ኣችንን connect አድርገናል። አሁን ደግሞ እዚህ ጋር ያለውን ሜዳሊያ መውሰድ አለብን። እሱንም ለማድረግ ወደ Nodepay ያችሁ ከሄዳችሁ በኋላ ትንሽ በስተግራ በኩል ያላችኋን scroll ታደርጉና ከስር እንደምትመለከቱት medal and boost የሚል አለ። እሷን አንዴ እንጫናታለን። የዛኔ ሜዳሊያዎች የምትሰሩበትን ቦታ ይመጣላችኋል ማለት ነው። ምናልባት full tutorial ከዚህ በፊት ሰርቻለሁ። እኔ ገረፍ ገረፍ እያደረኩ ማለፈው ከዚህ በፊት ስለሰራው ነው። ነገር ግን ያን ቪዲዮ ያልተመለከታችሁ ካላችሁ everything እዛ ቪዲዮ ላይ ስላለ መጀመሪያ ሄዳችሁ ያን ቪዲዮ ተመልከቱ። So ሜዳሊያ ውስጥ ከገባን በኋላ ወደ ላይ ወደ ላይ እናደርጋለን። በመቀጠል እዚች ጋር proof of humanhood የምትላለች፣ እሷን ስንጫን እንደምታዩት እኔ አሁን already ተቀብያለሁ፣ claim አድርጌያለሁ። Claim ስታደርጉ እንደዚህ ይበራላችኋል። ስለዚህ እቺን ሜዳሊያ ያልተቀበላችሁ ከሆነ ገብታችሁ check አድርጉና ያልተቀበላችሁ ከሆነ ግዴታ መቀበል አለባችሁ። ለመቀበልም በጣም ቀላል step ነው የምትከተሉት። እሱ ምንድን ነው? እዚህ ጋር ሶስት task complete ማድረግ ነው። እሱም የትዊተራችሁን ከ Nodepay ጋር connect ማድረግ፣ ኢሜይላችሁን verify ማድረግ እና የ Discord account ኣችሁንም ከ Nodepay ጋር connect ማድረግ ማለት ነው። ስለዚህ ትዊተርን፣ ኢሜይልና Discord ን ገብታችሁ connect ስታደርጉ እቺ proof of humanhood የምትለዋ ተበራላችኋለች። ከዛ መታችሁ እዚች ጋር ይሄኛው ሶስቱም right ሲልላችሁ መታችሁ እቺን claim ታደርጋላችሁ ማለት ነው። እሱንም ለማድረግ ምንድነው የምታደርጉት? ከላይ mission and rewards የሚል አለ። እሱ ውስጥ ትገባላችሁ። ከዛ በኋላ everything እዚህ ውስጥ አለ። እንዳልኳችሁ እኔ ከዚህ በፊት ስላወራው ማውራት አልፈለግም። ነገር ግን ያን ቪዲዮ ተመልከታችሁ እዚህ ጋር ያሉትን የኢሜይል እና የ Discord connection ኣችሁን ጨርሱ። ቪዲዮን ከስር አስቀምጥላችኋለሁ። ከዛ ባለፈ ተጨማሪ ሜዳሊያዎች አሉ። እኛ አሁን claim ማድረግ ምንችላቸውም ማንችላቸውም አሉ። ለምሳሌ አሁን ይሄኛው እኔ mine የማደርገውን speed የሚጨምርልኝ ሜዳሊያ ነው። እቺን ሜዳሊያ ለማግኘት ያው ስንት ሰው መጋበዝ ነው ያለባችሁ? እንደምታዩት 10 ሰው መጋበዝ እና እዚህ ጋር bandwidth provider የምትል role አለች። እቺ role የምትከፈትላችሁ እዚህ Nodepay ላይ መስራት ከጀመራችሁ በኋላ 100 ሰዓት uptime ሲኖራችሁ ማለት ነው። እችኛውን extension አለች። ለምሳሌ እችኛዋ ማለት ነው። እቺን extension ለ100 ሰዓት run ስታደርጉ፣ 100 ሰዓት ማለት ባለፈው ቪዲዮ ላይ አውርቼበታለሁ። ለተከታታይ 100 ሰዓት ሳይሆን በቃ በድምሩ total 100 ሰዓት ሲሞላ እዚህ ጋር ያለው ሜዳሊያ ይበራላችኋል። Claim ታደርጋላችሁ። ከዛ በኋላ እቺንም ሪፈራል 10 ሰው ስትጋብዙ ሁለቱ ልክ ሲበራ ከላይ ያለው ይሄኛው booster ይበራላችኋል ማለት ነው። ይሄ በእርግጥ ለ airdrop ኡ አያስፈልግም፣ ያው ለእናንተ more point ለማግኘት የሚጠቅማችሁ ነገር ነው። ከዛ ባለፈ አንዳንድ role ኦችን ማግኘት አንችልም። ለምሳሌ I was early የሚለው role አሁን ላይ ያለ አይመስለኝም። እንዲሁም ደግሞ እዚህ ጋር Node Intel tester የሚለው አሁን ላይ ያለ አይመስለኝም። ግን መውሰድ የምትችሉትን በተለይ እነዚህን ሶስቱን ሜዳሊያዎች ብትወስዱ በጣም አሪፍ ነው ብዬ አስባለሁ። የምትቀበሉት airdrop ላይ በጣም ትልቅ ተጽዕኖ ይፈጥራል። ከዛ ባለፈ መጨረሻ ላይ ምቺም Heroend browser supporter የምትል ሜዳሊያ አለች። እችንም የምትሰሯት እንዴት ነው? በመጀመሪያ እቺ link ነክታችሁ አንድ browser አለ Heroend የሚባል ማለት ነው። እቺን browser ታወርዳላችሁ። ካወረዳችሁ በኋላ አሁን እዚህ Nodepay ላይ የምጠቀመውን ኢሜይል ተጠቅሜ Heroend browser ላይ account መክፈት አለብኝ። Account ከከፈታችሁ በኋላ ያን browser ለ14 ቀን ስትጠቀሙ እችኛዋ ሜዳሊያ ትሰጣችኋለች ማለት ነው። እንዲሁም ደግሞ ያው ለእነሱ በእርግጥ ሪፖርት ማቅረብ አለባችሁ። እሱንም እንዴት ማድረግ እንደምትችሉ ቴሌግራም ላይ አሳውቃችኋለሁ። ግን እቺንም role መውሰድ የምትችሉ ሰዎች ብትወስዱ አሪፍ ነው። ከዛ ባለፈ airdrop ኡ ሲጀምርና ማድረግ ያለባችሁን ነገር እያጣራው በደንብ አድርጌ አሳውቃችኋለሁ። እናንተ ግን አሁን ያልኳችሁን wallet connection እና አሁን ያልኳችሁን የ humanhood role ን መቀበል እንዳትረሱ። በደንብ በደንብ አስፈላጊ ነገር ነው። በትዊተር ላያቸው ላይ በተደጋጋሚ እየ post ቱ ያሉት ነገር ስለሆነ ሁለቱን ነገሮች ማስተካከል እንዳትረሱ። በተረፈ ሌሎችም እንትኖች አሉ፣ node ኦች አሉ። ሁሉንም መስራት እንዳትረሱ። እንደምታዩት እኔ አሁን Gradient ን እየሰራው ነው፣ Dawn Internet ን እየሰራው ነው፣ Bless Network ን እየሰራው ነው፣ Nodepay ም አለ። ስለዚህ የሁሉንም link ከስር ቪዲዮውን ማለት ነው ከስር አስቀምጥላችሁ እነሱንም ተመልክታችሁ ሌሎችንም node ኦች ብትሰሩ በጣም አሪፍ ነው። ከዛ ባለፈ አዲስ ነገር ሲኖር አሳውቃችኋለሁ። እስከዛው ድረስ ይመቻችሁ። አመሰግናለሁ። ቻው ቻው።